طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه وتمسك بسنته إلى يوم الدين، ثم أما بعد. فيقول المؤلف رحمه الله تعالى: وعن جابر بن سمرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لينتهين أقوام يرفعون أبصارهم إلى السماء في الصلاة أو لا ترجع إليهم. رواه مسلم. وله أن عائشة رضي الله تعالى عنها قالت: سمعت رسول الله صلى الله عليه وسلم يقول: لا صلاة في حضرة طعام ولا هو يدافعه الأخبثان. طيب، እንግዲህ ሶላት ላይ ኹሹዕ ያስፈልጋል ብለናል። ሶላት በምንሰግድበት ጊዜ በኹሹዕ አላህን ፈርተን ልባችንን ሰብሰብ አድርገን አእምሯችንን ሰብሰብ አድርገን የምንፈጽመው ዒባዳ ነው። ሶወሪ መሆን የለበትም። ሰውነታችን እየተንቀሳቀሰ ልባችን የሚያስበው አእምሯችን የሚያስበው ሌላ ቦታ መሆን የለበትም። ኹሹዕን እንዳይኖረን የሚያደርጉ ነገራቶች ምንድን ናቸው የሚለውን እስካሁን ስናይ ቆይተናል። ምናልባት ይህንን ባብ ለማጠናቀቅ አንድ ወይም ሁለት ሐዲሶች ይቀሩናል። እሱን እናያለን። ጃቢር ቢን ሰሙራ ረዲየላሁ ተዓላ አላህ ስራቸውን ይውደድላቸውና ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ለየንተሂየነ አቅዋሙን፣ ሰዎች ይከልከሉዋል፣ የርፈዑነ አብሳረሁም፣ አይኖቻቸውን ከፍ አድርገው ወደ ላይ ኢለሰማ ወደ ሰማይ የሚመለከቱ ፊ ሶላ በሰላት ውስጥ ይከልከሉ ከዚህ ተግባራቸው፣ አው ላ ተርጂዑ ኢለይሂም፣ አሊያ እምቢ ብለው ይሄንን የሚሰሩ ከሆነ ሰላት ላይ አይኖቻቸውን ወደ ሰማይ የሚያንጋጥጡ ከሆነ አይናቸው አትመለስላቸውም ወይም አይናቸው አይመለስላቸው ወደ እነሱ አሉ። ይሄ ኢማም ሙስሊም የዘገቡት ዘገባ ነው። ኹሹዕ እንግዲህ አላህን ፈርቶ በመተናነስ ሰላት መስገድ የሰላቱ ዋና ክፍል ነው ብለናል። የሰላቱ ሩህ ነው ብለናል። ኹሹዕ ደግሞ በቀልብም በጀዋሪህም በሰውነታችንም አካል ማስገኘት ያለብን ተግባር ነው። ቀልባችንን ሲፈራ እጃችንም የሰውነት አካላችንም አይናችን ሁሉ ነገር ማለት ነው አደብ ይይዛል፣ ስርዓት ይይዛል። ለዚህ ነው በጺሙ የሚጫወት በተለያዩ ነገራቶች ሰላት ላይ ሆኖ የሚጫወት የሆነን ሰው ምንድነው የሚሉት? ለው ኸሽየት ቀልቡ ልቡ ማለት ነው አላህን ቢፈራ ኖሮ እጁም አላህን ስብሓነሁ ወተዓላ ይፈራ ነበረ። ነገር ግን ልቡ ስላልፈራ አይኑም ወደዛ ወደዛ ይቅበዘበዛል፣ እጁም ልክ እንደዚሁ ማለት ነው። በዚህ ሐዲስ ላይ አይንን ሰላት እየሰገድን ማለት ነው አይንን ወደ ሰማይ ማንጋጠጥ ወይም ወደ ሰማይ ወደ ላይ መመልከት የተከለከለ መሆኑን ለምን ከተባለ ከኹሹዕ ጋር የሚቃረን የሆነ ተግባር ስለሆነ፣ ይሄ ደግሞ ነህዩ በጣም የከበደ የሆነ ጠበቅ ያለ ክልክል ነው ይሄ ክልክል። ምክንያቱም ዛቻ አለበት። በዚህ ቦታ ላይ ምን አለበት? ወዒድ አለበት፣ ዛቻ የመጣበት ነው። አይኑ እንግዲህ ወደ ሰማይ በሚመለከትበት ጊዜ እንደዛው እንደፈጠጠ ሊቀር ይችላል። እንደፈጠጠ ሊቀር ይችላል። ምናልባት አንዳንድ ሰዎች ብዙ ሰዎች ማለት ነው ሰላት ላይ እየሰገዱ አይናቸውን ወደ ላይ ይመለከታሉ። ነገር ግን ይሄ ነገር መች ተከሰተ ብለው እንዲህ አይነት ተሳሁል ውስጥ ሊወድቁ ይችላል፣ ወይም እንዲህ አይነት ጥያቄ ሊያነሱ ይችላል። ለዚህ ዑለማዎች ምላሽ ይሰጣል።
ሰላት እየሰገደ አንድ ሰው ማለት ነው ወደ አይኑን ወደ ሰማይ ማንጋጠጡ አደጋ እንደሆነ፣ በል አይኑ ማለት ነው እንደዛው ፈጦ ሊቀር እንደሚችል፣ አላህ ከወሰደበት ደግሞ ላይመልስለት እንደሚችል ተጠቅሷል። ይሄ መቼ ተግባራዊ ሆነ የሚለው ወዐዱን ወዒዱን ይሄ ዛቻው መኖሩን ካወቀና ከተረዳን ተግባራዊ መሆንና አለመሆኑ ይሄ የአላህ ስብሓነሁ ወተዓላ ምንድነው ከረም ነው፣ የአላህ ሉጥፍ ነው። በእዝነቱ እንግዲህ አላህ ስብሓነሁ ወተዓላ አልያዘን ሊሆን ይችላል። የያዘን ጊዜ ግን ምንም ማምለጫ የለም ማለት ነው። አላህ ስብሓነሁ ወተዓላ እንደዚህ ዝቶ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት ሁኔታ ተናግረው ይሄ ነገር አልተያዝኩምና ብሎ ሰው የሚዘናጋበት ነገር አይደለም። በሁለተኛ ደረጃ ምናልባት ምን ብለዋል ዑለማዎቹ፣ ይሄ በሕስ በተጨባጭ ማለት ነው አይኑ ባይጠፋ ፈጦ ባይቀር ማዕነን ወይም ማዕነዊ በሆነ አይነት መልኩ አላህ ስብሓነሁ ወተዓላ አይኑን ምን ሊያደርግበት ይችላል? ሊያስወግድበት ይችላል። አይኑ ያያል፣ ነገር ግን ሐቅ ነገርን አያይም። አይኑ ይመለከታል፣ ሐቅን ነገርን ግን አያይበትም፣ አይመለከትበትም። ሐቅን ነገር አይጠቀምበትም። የሚያውለው መጥፎ ነገር ላይ ይሆናል። ይሄ ደግሞ አላህ ስብሓነሁ ወተዓላ ልክ በቁርአን ላይ እንደነገረን ፈኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉቡ ለቲ ፊ ሱዱር፣ አይኖች አይታወሩም። ፈኢነሃ ላ ተዕመል አብሳር ወላኪን ተዕመል ቁሉብ አለቲ ፊ ሱዱር፣ ነገር ግን ልብ ውስጥ ያለችው ቀልብ ምን ትሆናለች? ትታወራለች ብሏል አላህ ስብሓነሁ ወተዓላ። ወለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይን አላቸው ነገር ግን አይመለከቱም ብሏል አላህ ስብሓነሁ ወተዓላ። አይን አላቸው አይመለከቱም። አይን ኖሮት በአይኑ ቁርአን የማይቀራበት ከሆነ፣ በአይኑ ሐቅን ማያነብበትና ሐቅን የማይመለከትበት ከሆነ ምንም እንኳን አይኑ ከሱ ጋር ቢኖርም ማዕነዊያን ግን ምን ሆኗል? ከሱ ተወግዷል ማለት ነው። እንዲህ አይነትም ሙሲባ እንዲህ አይነት ማለት ነው ችግር ሊያስከትል ይችላል። ስለዚህ ሰላት የሚሰግድ የሆነ ሰው አይኑን ወደ ሰማይ መመልከት የለበትም ነው። ታዲያ አይኑን ወዴት ነው ማድረግ ያለበት? በሚሰግድበት ጊዜ አይኑን ወዴት ነው መመልከት ያለበት? አንዳንድ ዑለማዎች እንግዲህ አይኑን መመልከት ያለበት ወደ ፊት ለፊት ነው ብለዋል። ሲሰግድ ወደ ፊት ለፊት መመልከት አለበት እንጂ ላ የሚነን ወላ ሽማለን፣ ወደ ቀኝም አይደለም ወደ ግራም አይደለም ወደ ሰማይም አይደለም መመልከት ያለበት ኢለል አማም። ለምን አላህ ስብሓነሁ ወተዓላ ፈወሊ ወጅሀከ ሸጥረ አልመስጂድ አልሐራም ነው ያላቸው አላህ ስብሓነሁ ወተዓላ። ወደ መስጂድ አልሐራም ወደዛ ማለት ነው ተቀጣጭ ፊትህን ወደዛ አዙረህ ስገድ ነው ያላቸው። ስለዚህ ወደፊት ነው መመልከት ያለበት አሉ። አንዳንዶች ደግሞ ሐዲስ ደዒፍ የሆነን በመጥቀስ መሐለ ስጁድ ላይ ስጁድ ያኔ ግንባሩን የሚደፋበት ስጁድ የሚያደርግበት ቦታ ላይ መመልከት አለበት ብለዋል። ይሄ ነስ የሆነ እንግዲህ ይሄንን አድርግ የሚል ግልጽ የሆነ ነስ የሆነ ሰሪሕ ሰሒህ የሆነ ነገር አልተገለጸም። የተከለከለውን ነገር ግን ምን ማድረግ አለበት? መከልከል ይኖርበታል። ሌላው ሰላት ላይ ሆኖ የሚጨፍን አለ። ጨፍኖ ሰላት የሚሰግድ ሰው አለ። መጨፈን ኢባዳ ነው ብሎ አስቦ በዚህ አይነት ሁኔታ ማድረግ ከሆነ የተከለከለ ነው ይሄ። ምክንያቱም ይሄ ሌሎች የሁዶች ወይም ደግሞ ሌሎች ሚላ ላይ ያሉ ሰዎች ኢባዳ በሚፈጽሙበት ጊዜ አይናቸውን ጨፍነው ይፈጽማሉ። ይሄ ፊዕል የሁድ ነው፣ የይሁድ ተግባር ነው። አይን ተጨፍኖ አይደለም ዒባዳም ሰላትም የሚሰገደው፣ አይኑ ክፍት ነው መሆን ያለበት። ነገር ግን በሆነ አጋጣሚ አይኑን ቢጨፍንስ? በምን አጋጣሚ ፊት ለፊቱ ላይ የሚወሰውስ ነገር ኖሮ ያ የሚወሰውስን ነገር ለማሳለፍ ወይ በዛ በሚወሰውሰው ነገር ላለመወስወስ ብሎ አይኑን ቢጨፍን ለም يكره في ذلك፣ በዚህ ሁኔታ ላይ ይጠላል አይባልም። ይህንን ማስገኘት ይችላል። ነገር ግን እንደ ዒባዳ ቆጥሮት በመጨፈን ማለት ነው ወደ አላህ ስብሓነሁ ወተዓላ እቀርብበታለሁ ብሎ አስቦ ከሆነ ግን ይሄ አይፈቀድም።
ሌላው ሁለተኛው ከዚህ ጋር ተያይዞ የጠቀሰችው እናታችን አይሻ ረዲየላሁ ተዓላ ዐንሃ ረሱልን ሰለላሁ ዐለይሂ ወሰለም ሰምቻለሁ አለች። ላ ሰላተ ቢሐድረቲ ጠዓሚን፣ ምግብ ቀርቦ ሰላት የለም ብለዋል። ምግብ ቀርቦ ማዕድ ከቀረበ በኋላ ሰላት የለም። ወላ ሁወ ዩዳፊዑሁ አልአኽበሳን፣ እንደዚሁም ሰላት የለም እነዛ ሁለት ቆሻሻዎች ሽንትም ሰገራም እያጣደፉት ለመውጣት ማለት ነው፣ እያጣደፉት እያጨናነቁት ሰላት የሚባል ነገር የለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይህም እንግዲህ ሐዲሱ ከምን ጋር የሚጋጭ ስለሆነ ነው? ከኹሹዕ ጋር የሚጋጭ ስለሆነ ይሄ ተግባር አንድ ሰው ምግብ ቀርቦ ወደ ሰላት ቢገባ የሚያስበው ስለ ምግቡ ሊሆን ይችላል። ሙሽተሂ ሆኖ ፈልጎ ወደዛ የተራበ ሆኖ ሙሕታጅ ሆኖ ወደ ሰላት የገባ ከሆነ የሚሰግደው ሰላት ሰላት አይሆንም። ቶሎ ብሎ ከሰላቱ ተገላግሎ ወደ ምግቡ መሄድ ነው ልቡ የሚከጅለው። ይሄ ደግሞ ኹሹዕን ያሳጣዋል። ሽንትም ልክ እንደዚሁ አጣድፎት ይዞት መጸዳዳት ሲገባው መጀመሪያ ተጸዳድቶ ከዛ አስወግዶ ማስወገድ ያለበትን ሁሉን አድርጎ በስርዓቱ መስገድ ሲገባው ቆይ ልስገድና ከዛ በኋላ እጸዳዳለሁ ብሎ ወደ ሰላቱ ቢገባ ኹሹዕ የሌለው ሰላት፣ ሩህ የሌለው ሰላት ነው የሚሰግደው። ስለዚህ ከለከሉ ነቢያችን ሰለላሁ ዐለይሂ ወሰለም። ላ ሰላተ ቢሐድረቲ ጠዓም ሲባል ምግብ ቀርቦ ሰላት የለም ሲባል ወይም ደግሞ ሁለቱ ቆሻሻዎች እያጣደፉት የሚሰግደው ሰላት የለም ሲባል ዛሂርያዎችና አንዳንድ ዑለማዎች ምን ብለዋል? ሰላት የሚባል ነገር የለም፣ አስለን ሰላቱ አይገኝም፣ ሰላት አይገኝም፣ በእንዲህ አይነት ሁኔታ ቢሰግደው ሰላቱ አይገኝም ብለዋል። ጅምሁሮች ግን የሚሉት ምንድነው? ኹሹዕን የሚያሳጣ በመሆኑ የተነሳ የኹሹዕ ደረጃ ያሳጣውን እንመለከታለን ይላል። ለምሳሌ ወደ ሰላት በሚገባበት ጊዜ ኹሹዕ የሌለው ሰላት ሰገደ ሲባል አንዳንዴ ከሰላቱ ሩክንን የሚያጓድል የሆነ ሰላት ሊሆን ይችላል። የሰላት አርካኖች አሉ። ያንን አርካን በማይጠብቅ አይነት ሁኔታ ኹሹዕ የሌለው ሰላት ይሰግዳል። ይሄ ከሆነ ሰላቱ ምን ይሆናል? ይበላሻል። ባጢል ነው ሰላቱ ማለት ነው። ከእንደገና ምን ማድረግ ነው ያለበት? ወይ መስገድ ነው ያለበት፣ ወይ ደግሞ ያ ያበላሸውን ሩክን ምን ማድረግ አለበት? ማምጣት ነው ያለበት። ሙሉን ማለት ነው። እያበላሸ በዚህ አይነት ሁኔታ የሰገደ ከሆነ ሰላቱ ተቀባይነት የለውም። የሰላትን ሩክን እያበላሸ የሚሰግድ ከሆነ ነገር ግን የመወስወሱ ደረጃ አነስተኛ ከሆነና አነስተኛ ከሆነ የተጠላ ይሆናል። በእንዲህ አይነት ሁኔታ ሰላቱ ቢሰግድ ሰላቱ ተቀባይነት ይኖረዋል፣ ነገር ግን የተጠላ ይሆናል። ለምን? ሰላቱ ምን ስላደረገ? ስላጓደለ ይላል። ይህ ሁሉ እንግዲህ የሚያሳየው ምንድነው ከተባለ ሰላት ውስጥ ባለፈውም እንዳልነው ከመግባታችን በፊት ሰላት ውስጥ ገብተን መሽጉል ሊያደርገን የሚችልን ነገር መጀመሪያ ምን ማድረግ ያስፈልጋል? ማስወገድ ያስፈልጋል። ጠይብ፣ አንድ ሰው ምናልባት ሽንት ወጥሮት ሊሆን ይችላል። መጸዳጃ ቤት መግባት ግድ ሊሆንበት ይችላል። ነገር ግን የሰላቱ ወቅት ደግሞ አጭር ሊሆን ይችላል። የሰላቱ ወቅት አጭር ሊሆን ይችላል። በዚህ ወቅት ላይ ይላል፣ በዚህ ወቅት ላይ ባለው ሁኔታ መስገድ አለበት። ምክንያቱም ተጸዳድቶ ሲመጣ ሰላቱ ምን ይሆናል? ወቅቱ ያልፋል። ይሄ ወቅት በጣም እጥራር የሆነ ወቅት ላይ ደርሶ ማለት ነው። በእንዲህ አይነት ሁኔታ የገጠመው ከሆነ፣ ከዚህ ውጪ ከሆነ ግን መጀመሪያ መሄድ ያለበት ሐታ ኢማም ሆኖ እንኳን ሚነል አኢማ ከቀደምቶቻችን ለማሰገድ ቆመው ከዛም በኋላ እኔ መጸዳጃ ቤት መሄድ ስላለብኝ እናንተ ስገዱ፣ ከዛ በኋላ እኔ እሰግዳለሁ ብለው የሚያሰግዱትን ትተው ሰጋጆች በቆሙበት ማለት ነው ወደ መጸዳጃ የሚሄዱ ነበሩ። ለምንድነው ይህንን ሐዲስ ተግባራዊ ያደረጉ? ነቢያችን ሰለላሁ ዐለይሂ ወሰለም ሁለት የሚያጣድፍ ነገር ኖሮበት ወደ ሰላት እንዳይገባ እየተጨናነቀ የገባ ከሆነ ፋቲሐም እየቀራ የሚያስበው እሱን ነው። ሩኩዕም ላይ እያለ የሚያስበው እሱ ነው። ስጁድም ላይ እያለ የሚያስበው እሱ ነው። ሁሉ ነገሩ ሽጉሉ ምንድነው የሚሆነው? ያንን ነው የሚያስበው። ካሁን ካሁን በጨረስኩ ነው እንጂ የሚለው ምን እየቀራ እንደሆነ ምን እየሰራ እንደሆነ አያስብም። ከዚህ አንጻር እንግዲህ ተከልክሏል። طيب، عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: التثاؤب من الشيطان، فإذا تثاءب أحدكم فليكظم ما استطاع. رواه مسلم والترمذي وزاد في الصلاة. አቢ ሁረይራ ባስተላለፉት ዘገባ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ التثاؤب من الشيطان፣ ማዛጋት ከሸይጣን ነው አሉ። فإذا تثاءب أحدكم፣ አንዳችሁ ያዛጋ ከሆነ فليكظم ما استطاع፣ የቻለውን ያክል ይሸፍን፣ የቻለውን ያክል ይክደነው። ለምን? በሚያዛጋበት ጊዜ አፉ ስለሚከፈት ያ የተከፈተውን ነገር በቻለው ያክል ምን ያድርግ? ይሸፍነው ወይም ደግሞ ይዝጋው። ይሄ ኢማሙ ሙስሊም ዘገባ ነው። ኢማሙ ትርሚዚ በዘገቡት ዘገባ ላይ ደግሞ وزاد في الصلاة፣ በሰላት ውስጥ ሆኖ የሚል ዘግበዋል። ሰላት ላይ ሆኖ ሊያዛጋ ይችላል ማለት ነው። ይሄ ማዛጋት የሚባለው ተሳኡብ እንግዲህ ሐረከቱ ልልፈም ነው፣ የአፍ እንቅስቃሴ ነው። ፈልጎት አይደለም የሚመጣው። ነገር ግን የሚመጣው ከምን የተነሳ ነው? ከከሰል የተነሳ ነው። ድብርት ወይም ደግሞ ዱካክ እንዲህ ሲይዘው ወይም ስልቹ ሲሆን በአንድ ነገር ላይ አው ነው ወይም ደግሞ እንቅልፍ ሲጫጫ ነው የሚከሰት ነገር ነው። በዚህን ጊዜ ይሄ ማዛጋት የሚባለው ነገር ምን ይሆናል? ይከሰታል። ማዛጋት የሸይጣን ተግባር ነው ተብሏል። ለምን? ግለሰቡን እንዲደብረው የሚያደርገው በተለይ ዒባዳ በሚሰራበት ጊዜ እንዲጫጫ ነው የሚያደርገው ማን ነው? ሸይጣን። ሸይጣን ዒባዳውን እንዲበላሽበት ነው የሚፈልገው። ስለዚህ ይሄ ነገር ሲከሰትለት ሸይጣን ይደሰታል። በተለይ ደግሞ አፉን ከፍቶ ሲያይ ይስቃል ይባላል። ይደሰታል እሱ ማለት ነው ሸይጣን። በል ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ አንዳችሁ በሚያዛጋበት ጊዜ ፈልየምሲክ ቢየዲሂ ዐላ ፈሚሂ ብለዋል። በእጁ ማለት ነው አፉን ግጥም አድርጎ የያዛል። ፈኢነ ሸይጣን የድኹል፣ አፉን ዝም ብሎ የሚከፍት ከሆነ ሸይጣን ይገባበታል። ከይፈ የድኹል ሸይጣን፣ ሸይጣን እንዴት ነው የሚገባው? አላሁ ቢሂ ዐሊም። ሸይጣን በደም ስራችን መዟዟር እንደሚችል ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ልክ ደማችን በደም ስራችን ውስጥ ማለት ነው እንደሚዟዟረው ሸይጣንም ልክ እንደዛው ይዟዟራል። እንዲህ አይነት ባህሪ ሰጥቶታል አላህ Subhanahu Wa Ta'ala። ስለዚህ አፉን ክፍት ሆኖ ሲያገኘው በአንዳንድ ሪዋያ ሃሃ ብሎ ማለት ነው ይስቅበታል። ይሄ መንዘሩ ያስደስተዋል እንደዚህ ሲሆን ማለት ነው። በዚህ ሪዋያ ደግሞ ሸይጣን ምን ይሆናል? ይገባል። ሸይጣንን የሚያስደስት ነገር ደግሞ ሙእሚን መስራት የለበትም፣ ሸይጣን ጠላቱ ስለሆነ ማለት ነው። ከገባም በኋላ ደግሞ ወስዋስነቱን አይቀርም። ሐታ በሚተኛበት ጊዜ ለዚህ ነው ሸይጣን ይፈታተነዋል የበኒ አደም በሚተኛበት ጊዜ ሌላ መግቢያ እንኳን ቢያጣ ኸይሹም ውስጥ እዚህ አፍንጫው ውስጥ ይገባና ኸይሹም ይባላል እዛ ውስጥ ይቀመጣል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አዝካር ብለዋል፣ የሌሊት ማለት ነው አዝካሮች ብለዋል፣ አዳበ ነውም ሰርተዋል፣ ምን ብለዋል፣ ሁሉ ነገር አከናውኗል። ነገር ግን እዛ ውስጥ ይገባና ይጠባበቀዋል። ሌላ የሚዘናጋበት ሌላ አላህ Subhanahu Wa Ta'ala ማለት ነው ከማውሳት ከመዘከር ማለት ነው የሚዘናጋበት ወቅትን ይጠብቃል። ካገኘ ከዚህ ከኸይሹም ወዴት ይሸጋገራል? ወደ ልብ ይሸጋገራል። ልብ ውስጥ ይገባና የመወስወስ ስራውን ይሰራል። ነገር ግን ሁሉ ነገር የተዘጋበት ከሆነ ከዚህ ከአፍንጫ አያልፍም። ከቆሻሻ ጋር አብሮ ምን ይሆናል? ይወጣል። ለዚህ ነው ከእንቅልፋችን በምንነሳበት ጊዜ የመጀመሪያ ተግባራችን መሆን ያለበት ከእንቅልፋችን ስንነሳ እስቲንሻቅ ማድረግ እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን። እጃችን ታጥበን ሶስት ጊዜ ማለት ነው ውሃን አስገብተን ማስወጣት ሚነሱና እንደሆነ አሳልፈናል። ይሄንን ሸይጣንን ከዚህ ከውስጥ ካለው ቆሻሻ አንድ ላይ አብረን የምናስወጣበት መንገድ ስለሆነ ማለት ነው። ሌላው እንግዲህ እዚህ ቦታ ላይ መጥቀሳቸው ምንድነው ከተባለ ይሄ ተሳኡብ ማዛጋት የሚባለው ነገር ከከሰል ጋር የተያያዘ ስለሆነ አሁንም ከኹሹዕ ጋር ምን የሚሆን ነው የሚቃረን ነገር ነው። ይሄን ነገር ማስወገድ ያስፈልጋል። ይሄንን ለማስወገድ ደግሞ መጀመሪያውኑ ነሸጥ ብሎ ዒባዳን ማከናወን፣ መጀመሪያውኑ ነሸጥ ብሎ ዒባዳን ምን ማድረግ ነው ማከናወን ነው። ያለበለዛ በዚህ አይነት ሁኔታ ከሆነ ልክ ሙናፊቆች የሚሰሩት አይነት ዒባዳ ይሆናል። ይሰግዳሉ፣ ነገር ግን ሲሰግዱ ወኢዛ ቃሙ ኢላ ሰላቲ ቃሙ ኩሳላ፣ ወደ ሰላት በሚቆሙበት ጊዜ ስልቹ ሆነው የደበራቸው ሆነው እያንቀላፉ ማለት ነው፣ እያዛጉ ምን እያሉ ምን ያደርጉታል? ይሰግዳሉ ሰላት። ካሁን ካሁን ከሰላቱ እንዴት ተገላገልን የሚለው እንዴት ጨርሰን ወጣን የሚለው ነው እንጂ የሚያሳስባቸው ይሄ ከአላህ ጋር የምናደርገው ግንኙነት ነው፣ ሐጃችንን ከአላህ ጋር የምናቀርብበት ነው፣ ከፈጣሪ ጋር ማውራበት ነው የሚል አይነት ባህሪ የላቸውም እነሱ ማለት ነው። ሌላው ለዚህ ለድብርት የሚዳርግ ነገራቶችን ማስወገድ ያስፈልጋል። ማስወገድ ያስፈልጋል። አንድ ሰው በጣም ድካም ካለበት ድካሙን በተወሰነ ደረጃ የሚያርፍበትን ነገር ማመቻቸት፣ እንቅልፍ ካለበት እንቅልፍ መቀነስ፣ ዒባዳውን በነሻጣ ምን እንዲያደርግ እንዲፈጽም፣ እንዲሁም ደግሞ በጣም የጠገበም ጊዜ ደግሞ እንደዚህ አይነት ነገር ይከሰታል። ኢዛ አከለ ከሲር አንድ ሰው ብዙ የበላ ከሆነ ብዙ ይተኛል ማለት ነው። ብዙ የሚተኛው ለምንድን ነው? ድብርት ስለሚይዘው ነው። ብዙ የሚተኛ ከሆነ ደግሞ ዒባዳ ይሰራል። ለዒባዳ በሚነሳበት ጊዜ ወደ ዒባዳ በሚገባበት ጊዜ በጣም ተሳሁል ውስጥ ወድቆ በጣም የደበረው ሆኖ የተዘናጋ ሆኖ ያንን ዒባዳ ያከናውናል። ዒባዳ ደግሞ ስንሰራ የሙእሚን ዒባዳ ምን አይነት ዒባዳ መሆን አለበት? ጣፍጦት የሚሰራው የዒባዳ አይነት መሆን ይኖርበታል። እንግዲህ ባበል ኹሹዕ ላይ የጠቀሱት እዚህ ላይ ያበቃና ባቡ አልመሳጅድ ስለ መሳጅድ የሚናገር ባብ ይሸጋገራል። መሳጅድ ማለት መስጂድ ለሚለው ነጠላ ቁጥር ብዙ ቁጥር ነው ማለት ነው። መሳጅድ የሚለው ብዙ ነው። መስጂድ የሚለው ነጠላ ቁጥሩ ነው። መስጂድ ስንል የምንፈልግበት ምንድነው? እዚህ ባብ ላይ ተገንብቶ በእንዲህ አይነት ሁኔታ ተገንብቶ የሚገነባበት ማቴሪያል ወይም ደግሞ ንጥረ ነገር የተለያየ ቢሆንም በእንዲህ አይነት ሁኔታ ተገንብቶ ማለት ነው ለመስገድ የዋለ ቦታ ምን ይባላል? መስጂድ ይባላል። መስጂድ ይባላል። እዚህ ባብ ላይ የፈለግነው ወኢላ መስጂድ የሚለው ለስጁድ የሚደረግበት ቦታ ሁሉ ምን ተብሎ ይጠራል? መስጂድ ተብሎ ይጠራል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ጁዒለት ሊ አልአርዱ መስጂዳ ያሉት። መስጂድ በአጠቃላይ ለኔ መስጂድ ተደርጋልኛለች ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ለምን የትኛውም ቦታ ላይ የሰላት ወቅት የደረሰበት ሰው መስገድ ይችላል፣ የትኛውም ቦታ ላይ ማለት ነው። ባለፈው ሐዲሶች ላይ ነጥለን ያወጣናቸው የተከለከሉ ቦታዎች ሲቀሩ ከዛ ውጪ ማለት ነው መሬት በሙሉ ምንድናት? የመስገጃ ቦታ ናት። ስለዚህ ለስጁድ አስለህ የሆነ የሚመች የሆነ ቦታ ሁሉ መስጂድ ተብሎ ሊጠራ ይችላል። አሁን ግን የፈለግንበት ነገር ይሄ ምንድነው? የተገነባው ፈድል ያለው ነቢያችን ሰለላሁ ዐለይሂ ወሰለም መን በና መስጂደን መስጂድን ለአላህ ብሎ የገነባ የሆነ ሰው ነገ የውመል ቂያማ በጀነት ውስጥ ቤት አላህ Subhanahu Wa Ta'ala ይገነባለታል ብለው ስለተናገሩት መሳጅድ ነው መናገር የፈለጉት ማለት ነው። እዚህ ቦታ ላይ መስጂድ ከሙስሊም ህይወት ጋር ያለው ተያያዥነት በጣም የጠነከረ ነው። በጣም የጠነከረ ነው። የመስጂድ አገልግሎትም በጣም ከፍተኛ ነው። ምንም እንኳን ዛሬ ባለንበት ሁኔታ የመስጂድ አገልግሎቶች ውስን በሆነ ነገር ላይ የተጠመዱ ቢሆንም ማለት ነው። አብዛኛው መስጂድ ሲባል እንግዲህ የሚመስለው ምንድነው? ሰላት ተሰግዶበት በቃ የሚወጣ ኸላስ፣ ከዚህ የዘለለ ነገር ያለ አይመስለውም። ከዚህ ደግሞ ትንሽ የተሻለ የሚባለው ደግሞ በተወሰነ ደረጃ ቂራት ይቀራበታል ማለት ነው። ቁርአን ይቀራበታል፣ ሐዲስ ይቀራበታል።
ነገር ግን መስጂድ ነቢያችን ሰለላሁ ዐለይሂ ወሰለም ሁሉንም ነገር የሚያደርጉበት የነበረ ቦታ መስጂድ ሲባል ማለት ነው። መስጂድ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ፍርድን፣ የተለያዩ ፍርድን ማለት ነው ይሰጡበት ነበረ። መስጂድ ውስጥ እስረኛ ይታሰርበት ነበረ። መስጂድ ውስጥ ማለት ነው የተለያየ ማለት ነው የጂሃድ ወይም ደግሞ እስላማዊ የሆነ ሰራዊት የሚሰለጥኑበት የሚማሩበትን ነገር ይከናወንበት ነበረ። መስጂድ ላይ የተለያዩ ማለት ነው መሻይኾች ይወጡበታል፣ ዱዓቶች ይወጡበታል። ምናልባት ዛሬ ላይ ወይ ዩኒቨርሲቲ ወይም ደግሞ የሆነ ኮሌጅ ገብቶ ተመርቆ ካልወጣ በስተቀረ መስጂድ ላይ ተምሮ መስጂድ ላይ እውቀትን ቀስሞ ትልቅ ደረጃ ደርሳለሁ ብሎ ላያስብ ይችላል፣ ከሚያየው አንጻር ማለት ነው። ግን የመስጂድ ተልእኮ ዱዓቶች የሚወጡበት፣ አሳቲዛዎች የሚወጡበት፣ መሸይኾች የሚወጡበት የተለያዩ ማለት ነው ፈን የተለያየ የእውቀት ዘርፍ የሚቀሰምበት ነው መስጂድ። ዛሬ ላይ ምናልባት እነዚህ አገልግሎቶች ሁሉ ማለት ነው ተረስተው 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 ውስን የሆኑ ተግባሮች ላይ ብቻ ያጠነጠነ ወይም ደግሞ ያተኮረ ቢሆን። ጠይብ፣ በዚህ ውስጥ እንግዲህ የጠቀሱት የተለያዩ ሐዲሶች አሉ። እነዛን ሐዲሶች እንመለከታለን። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم. وعن عائشة رضي الله تعالى عنها قالت: أمر رسول الله صلى الله عليه وسلم ببناء المساجد في الدور وأن تنظف وتطيب. رواه أحمد وأبو داود والترمذي وصححه إرساله. እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? የአላህ መልእክተኛ አዘዋል፣ ቢቢናኢል መሳጅድ መስጂዶች እንዲገነቡ የአላህ መልእክተኛ አዘዋል። ፊ ዱር በዱር እንዲገነቡ። ዱር ማለት እንግዲህ ሁለት ማዕና ተሰጥቶታል። አንደኛው ማዕና በቤት ማለት ነው፣ በቤት የሚኖርበት ቤት ውስጥ ማለት ነው። ሁለተኛው ማዕና ደግሞ في الحي والقبائل በየአካባቢው ማለት ነው። በየአካባቢው መስጂድ ማለት ነው እንዲገነባ ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። እንዲገነባ ብቻ አይደለም፣ وأن تنظف وتطيب እንደዚሁም ደግሞ መስጂድ ማለት ነው ንጹህ እንዲሆን ንጽህናው እንዲጠበቅ የአላህ መልእክተኛ አዘዋል። ወቱጠየብ እንዲሁም ደግሞ ጥሩ ሽታ እንዲኖራት እንድትደረግ ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል ይላል። ኢማሙ አሕመድ፣ አቡ ዳውድ፣ ትርሚዚ የዘገቡት ነው። ወሰሐሐሁ ኢርሳለሁ ሐዲሱ ሙርሰል የሚለውን ሰሂህ ነው በማለት አስቀምጠዋል ይላል። ከዚህ ሐዲስ እንግዲህ የምንረዳው ነገር ምንድነው? አንደኛ በምድር ላይ ምርጥ ቦታ የሚባለው እንደ መስጂድ ምርጥ የሚባል ቦታ የለም። أفضل البقاع في الأرض መሬት ላይ ማለት ነው ምድር ላይ ዓለም ላይ ካለንበት ምርጥ የሚባል ቦታ መስጂድ ነው። መስጂድን የሚያክል የተወደደ የሆነ ቦታ የለም። ለምን? የአላህ ስብሓነሁ ወተዓላ ቤቶች ስለሆኑ ማለት ነው። ይሄንን መስጂድ በምን አይነት ሁኔታ ነው መገንባት ያለበት? በየአካባቢው ሊገነባ ይገባል። ለምን? ሙስሊሞች በቀን 5 ጊዜ ነው የሚሰግዱት። አካባቢያቸው ላይ መስጂድ የለም ማለት እንግዲህ እንዴት ነው ህይወታቸው ሊኖሩ የሚችሉት? በየአካባቢው በተወሰነ ርቀት ርቀት ላይ ባለው ምን ያስፈልጋል? መስጂድ ያስፈልጋል። አምስት ወቅት ሰላት ሙስሊሞች በመስጂድ መገናኘት ስላለባቸው ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ትእዛዝ ነው። ሁለተኛ ከዚህ የምንረዳው ምንድነው? መስጂድ ከተሰራ በኋላ ንጽህናውን መጠበቅ ያስፈልጋል። ንጽህናውን መጠበቅ ያስፈልጋል። ሐታ የነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ላይ አላሁ አክበር የነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ላይ መስጂድን የምታጸዳ የነበረች ሴት ነበረች። መስጂድ ምን ታደርጋለች? ትጠርጋለች፣ ታጸዳለች።
የሆነ ጊዜ ላይ አጀሏ ደርሶ ስትሞት ለነቢያችን ሰለላሁ ዐለይሂ ወሰለም ሳይነግሩ ወስደው ቀበሯት። ነቢያችን ሰለላሁ ዐለይሂ ወሰለም ያቺ ሴት የታለች ብለው ጠየቁ። ከዛም በኋላ አይ ማታ ላይ ነበረ እንደዚህ እንደዚህ ሞታ ነበረ፣ እርሱ መሽጉል አናደርግም ብለን ወስደን ቀበርናት አሉ። የቀብሯ ቦታ የት ነው አሳዩም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርገዋል? ሄደው ሰላተል ጀናዛ ሰግደውባታል። ከመስጂድ ላይ አንድ ቆሻሻ ማለት ነው ማውጣት ምን ያክል አጅር እንዳለው ነቢያችን ሰለላሁ ዐለይሂ ወሰለም ነግረው ነው። ዛሬ ብዙ ሰው የሚሰራው የዚህ ተቃራኒ ነው። መስጂድ ላይ ቆሻሻ ይዞ ይመጣል። ቆሻሻ ይዞ ይመጣና ከዛም በኋላ ቆሻሻውን ትቶት ይሄዳል። ከማጽዳት ይልቅ የማቆሸሹ ነገር ጎልቶ ነው የሚታይ። በተለይ በተለይ ረመዳን ላይ የሚታዩ በጣም ጎልቶ የሚታዩ ስህተቶች አሉ። ለምሳሌ የጠጣበትን ሃይላንድ ይዞ መውጣት ሲገባው ጥሎት ይወጣል። የሚጠቃቀምባቸውን ሶፍቶች ማለት ነው ይጥላል። የተምር እንትኖችን ፍሬዎችን ማለት ነው ይጥልበታል። ቆሻሻ ናቸው እነዚህ ለመስጂድ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙት መስጂድን እንዲጸዳ ነው። ወከዛሊክ በሚገባበትም ጊዜ መስጂድን የሚያቆሽሽ ነገር ማድረግ የለበትም። በተለይ ከካልሲ ጋር ተያይዞ ሊሆን ይችላል። ካልሲው የቆሸሸ ከሆነ ማውለቅ አለበት። ለቤቱ ከሚያደርገው ጥንቃቄ በላይ ለመስጂድ ማድረግ አለበት። መስጂድ የአላህ ቤት ነው። ዒባዳ የሚፈጽምበት የሚያከናውንበት ትልቅ የሆነ ቦታ ነው። ንጽህናውን ሊጠብቅለት ይገባል፣ የትኛው መስጂድ ቢሆን ማለት ነው። ከዚህም በላይ እንደገና መሳጅዶች ጥሩ ጥሩ ሽታ መስጠት አለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ጥሩ ሽታ እንዲኖራቸው አድርጉ ብለዋል። ይሄ ማለት ለምሳሌ በወቅቱ የሚያጨሱት እንደ ብኹር የሚባል የዕጣን አይነት አለ። ምን ያደርጉ ነበር? ያጨሱ ነበር። መስጂዱ ጥሩ ሽታ እንዲኖረው ማለት ነው። አሁን ይሄንን ተግባራዊ የሚደረግበት መሳጅዶች ምናልባት ጥቂቶች ናቸው። ይሄንን ሐዲስ ተግባራዊ የሚደረግበት ልክ ከውጭ ስትገባ ወደ መስጂድ ጥሩ ነገር የሚሸት ከሆነ ለአእምሮ ራሱ ለልብ ራሱ የሚሰጠው ምን አለ? ማዕና አለ። ደስተኛ ሆኖ ዒባዳውንም ምን ያደርጋል? ያከናውናል ማለት ነው። በተቃራኒው የሚሸተው ነገር ደግሞ መጥፎ ከሆነ ለዚህ እኮ ነው ነጭ ሽንኩርት በልቶ የመሳሰሉትን ነገር በልቶ መስጂድ ላይ እንዳይመጣ ነቢያችን ሰለላሁ ዐለይሂ ወሰለም የከለከሉት። ለወንድ ልጅ መስጂድ መጥቶ መስገድ ፈርድ ነው፣ ግዴታ ነው። ከመሆኑም ጋር ግን ነጭ ሽንኩርት የበላ የሆነ ሰው ፈላ የቅረበነ መስጂደና መስጂዳችን ላይ እንዳይቀርብ ራቅ ብሎ ከመስጂድ ወጥቶ ሌላ ቦታ መስገድ ነው ያለበት። ወይ ያንን ሽታ ምን ማድረግ አለበት? ማጥፋት አለበት። ለምን? መስጂድ ላይ መሽተት ያለበት ጥሩ ነገር ስለሆነ ማለት ነው። طيب ስለዚህ ይሄንን ነገር ተግባራዊ ማድረግ ያስፈልጋል። እኛም እስቲ ዛሬ ተግባራዊ እናድርግና ይሄንን ወደ ተግባር እንለውጠውና ምን እናድርግ እስቲ ለዚህ ለመስጂዳችን ጥሩ ሽታ እንዲኖረን ቢያንስ ቢያንስ ማለት ነው በሳምንት 2 ቀን 3 ቀን ጥሩ ሽታ እንዲኖረን ለማስደረግ ምን ያስፈልጋል? ሽቶ አምጥቶ አንድ ሰው ዝም ብሎ ይንፋበት? ላ እሱን አይደለም። እሱ አም ነው፣ ሁላችንም የሚመለከት ነው። እሱ አንደኛ ማጨሻ ያስፈልጋል። ዘመናዊ የሆነ ማጨሻዎች አሉ። ይሄ ያልተጋነነ የሆነ ማለት ነው። ትንንሽ የሆኑ በሶኬት የሚሰራ ስትሰካው ወይ ራሱ የሚያወጣ አለ፣ ወይ ደግሞ የሆነ ከሰል ነገር አስቀምጠህበት ምንም ይሆናል ብኹር የሆነ ነገር ጣል አድርገህበት ጥሩ ሽታ እንዲያሰራጭ የሚያደርጋል። ይሄንን ከሁለት አንዱ ለይቶ የሚያመጣ ማለት ይሄንን ሐዲስ ተግባር የሚያደርግ ይሄን የሚለይት ከተቻለ ለነገ ካልተቻለ ለሳምንት ምን ለይቷል? አላህ ይቀበለው። አንድ ወንድማችን ለይቷል። ኢንሻአላህ ይሄንን ሐዲስ ተግባራዊ እናደርጋለን ቢኢዝኒላህ።
وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: قاتل الله اليهود اتخذوا قبور أنبيائهم مساجد. متفق عليه. وزاد مسلم: والنصارى. ولهما من حديث عائشة: كانوا إذا مات فيهم الرجل الصالح بنوا على قبره مسجدا. وفيه: أولئك أو أولئك شرار الخلق. አቢ ሁረይራ ባስተላለፈው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። ቃተለ ላሁ ልየሁድ፣ ቃተለ ላሁ ልየሁድ፣ የሁዶችን አላህ ስብሓነሁ ወተዓላ ረገማቸው። ኢተኸዙ ቁቡረ አንቢያኢህም መሳጅድ፣ የአንቢያዎቻቸውን ቀብር መስጂድ አድርገው በመያዛቸው። ይሄ ቡኻሪና ሙስሊም የዘገበው ዘገባ ነው። ኢማም ሙስሊም ወነሳራ የሚል ጨምረዋል። ወነሳራ የሚለው ላይ እንግዲህ አንዳንድ ኢሽካል ዑለማዎች አንስተዋል። ቃተለ ላሁ ልየሁድ ኢተኸዙ ቁቡረ አንቢያኢህም መሳጅድ። ለየሁዶች እንግዲህ ብዙ ነቢያቶች የተላከላቸው አሉ። ብዙ ነቢያቶች እንግዲህ ነቢያቶቻቸው በሚሞቱበት ጊዜ ቀብራቸው ላይ መስጂድ አድርገው እየያዙ የዒባዳ ቦታ አድርገው በመያዛቸው የተነሳ አላህ ስብሓነሁ ወተዓላ ረግሟቸዋል። ነሳራዎች ግን የተላከላቸው ነቢይ ዒሳ ዓለይሂ ሰላም ነው። ዒሳ ዓለይሂ ሰላም ነው። ዒሳ ዓለይሂ ሰላም ደግሞ ያው እንደምናውቀው አላህ ስብሓነሁ ወተዓላ ወደ ሰማይ እንዲያርግ አድርጎታል። አላህ ስብሓነሁ ወተዓላ ወደ መጨረሻ አካባቢም ይመጣል። በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ያስተምራል። ስለዚህ ወነሳራ የሚለው ከምን አንጻር ነው የሚለውን የተለያየ አባባልን ምን ብለዋል አምጥተዋል። ከነቢያቶች ከነሳራ ነቢያቶች ብለው ከጠቀሱት ማለት ነው ከቀውል መርጁህ ቢሆንም ሚዛን የማይደፋ ቢሆንም ለምሳሌ መርየምን ዓለይሂ ሰላም ነብይ ናት ብለው የሚጠቅሱ ቀውሎች አሉ። እሷንና የመሳሰሉትን ለማለት ነው የተፈለገው ብለው የተናገሩ አሉ። አይ አይደለም፣ የሚቀጥለው ሐዲስ ይሄንን ያብራራል። ነሳራዎች እንግዲህ ሷሊህ የሆኑ መልካም የሆኑ ነዓም ነሳራ ረጁል አሳሊህ የሚል ሪዋያ አለ። ሷሊህ የሆኑ አላህ ስብሓነሁ ወተዓላ ሲገዙ የነበሩ ሲያመልኩ የነበሩ እነሱ ላይ ማለት ነው ቀብራቸው ላይ የዒባዳ ቦታ አድርገው በመያዛቸው የተነሳ አብረው ተጠቅሰዋል። ለነሳራ ከሆነ ረጁሉን ሷሊህ የሚለው ነው። ለየሁድ ከሆነ ደግሞ ቁቡረ አንቢያኢህም የነቢያቸውን ቀብር ምን አድርገው ይዘዋል? መስጂድ አድርገው ይዘዋል የሚለው በዚህ ነው የሚያስማሙት። የተሻለ የሚሆነው ይሄኛው ቀውል ነው። ለምን ወለሁማ ሚን ሐዲስ አይሻ ካኑ ኢዛ ማተ ፊህም الرجل الصالح እነሱ መካከል ሷሊህ የሆነ ሰው በሚሞትበት ጊዜ በነው ዐላ ቀብሪሂ መስጂዳ፣ በነው ዐላ ቀብሪሂ መስጂዳ፣ በቀብራቸው ላይ ምን ያደርጋሉ? መስጂድ ይገነባሉ። በዚህ የተነሳ የአላህ Subhanahu Wa Ta'ala እርግማን በእነሱ ላይ ወረደባቸው። ይሄ ተግባር እንግዲህ የማን ነው? የነሳራዎች ናቸው። ነሳራዎች ከሆኑ ሳሊህ ሳሊህ የሚባሉትን ዓቢድ የሚባሉትን አላህ የሚገዙ የነበሩትን እነሱን ቀብራቸውን የዒባዳ ቦታ አድርገው ይይዛሉ። የሁዶች ደግሞ ነቢያቶቻቸውን የዒባዳ ቦታ አድርገው የቀብር ቦታቸውን ይይዛሉ። በዚህ የተነሳ አላህ ረገማቸው ነው። ኡላኢከ ሽራሩል ኸልቅ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እነዚህ እኮ ከፍጡሮች ሁሉ መጥፎ የሚባሉት እነዚህ ናቸው። ይህን ደግሞ ያሉበት ምክንያት በሌላ ሐዲስ ተብራርቷል። ወደ ሐበሻ ሀገር የነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ሐቢባ የተባለችው ሌሎችም ሴቶች ማለት ነው ወደዚህ ወደ ሐበሻ ሀገር መጥተው ነበር። ወደ ሐበሻ ሀገር ሲመጡ ተመልክተዋል። ከኒሳ ሲመለከቱ፣ ቤተክርስቲያን ሲመለከቱ እዛ ቦታ ላይ የተሳለ የተለያዩ ስዕሎች የተለያዩ ማለት ነው የቆሙ ማለት ነው ሐውልቶችን ተመልክተው ለነቢያችን ሰለላሁ ዐለይሂ ወሰለም ነገሯቸው። ሲነግሯቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ኡላኢከ ኢዛ ካነ ፊህም አረጁሉ ሷሊህ አሉ። እነዚህ እኮ አሁን የምትነግረኝ ሰዎች ሷሊህ የሆነ ሰው እነሱ መካከል ካለ እና ፈማተ የሞተ ከሆነ በነው ዐላ ቀብሪህ መስጂደን ቀብራቸው ላይ መስጂድ አድርገው ይገነባሉ። መስጂደን ፊህ ቲልከ ሱወር ከዛ ያንን ቅርጽ ደግሞ የተመለከታችሁትን ደግሞ ይቀርጻሉ። ኡላኢከ ሽራሩል ኸልቅ ዒንደ አላህ የውም አልቂያማ። የውም አልቂያማ እንግዲህ ከፍጡራኖች ሁሉ ሸረኛ የሚባሉት ከፍጡራኖች ሁሉ መጥፎ የሚባሉት ማናቸው? እነዚህ ናቸው አሉ። ይሄ እንግዲህ የሚያሳየው ምንድነው ከተባለ መስጂድና የቀብር ቦታ መለያየት አለባቸው። መስጂድና የቀብር ቦታ መለያየት አለባቸው። አንዳንድ ቦታ ላይ በጣም በሚያሳዝንና በሚደንቅ ሁኔታ መስጂድ ላይ ገብተህ ቀብር የማታይበት ወይም ቁባ የማታይበት መስጂድ የሚናፍቅህ አካባቢ አለ፣ ቦታዎች አሉ። አፍሪካ ሀገር ላይ በተለይ ወደ አረብ ሀገር በምትሄድበት ጊዜ እንደ ሱዳን፣ እንደ ሚስር የመሳሰሉት ቦታ ላይ በጣም ማለት ነው በሰፊው ይሄ ነገር አለ። አንዳንድ ጊዜ ከመስጂዱ ያልተናነሰ ግንባታ ነው የሚገነባላቸው። ከመስጂዱ ያልተናነሰ እንግዳ የሆነ ሰው ምን ይመስለዋል? መስጂድ ነው የሚመስለው። ይሄም መስጂድ ይሄም መስጂድ፣ ነገር ግን ምንድነው? ቀብር ነው። አንዳንዴ መስጂድ ውስጥ ነው፣ ራሱ ጋር ነው፣ በቂብላ በኩል ነው የሚሆነው። አንዳንድ ጊዜ ደግሞ ከመስጂዱ ጎን ነው ያለው። ሰዎች ይሰግዳሉ እዚህ ለአላህ ከሰገዱ በኋላ እንደገና ይወጡና ደግሞ እዛ በረካ ይፈልጋሉ። እዛ ሌላ የዒባዳ አይነት ምን ያደርጋሉ? ይፈጽማሉ። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ወደዚህ የሚያደርስን መንገድ ራሱ ምን አድርገዋል? ከልክለዋል። ወደ ቀብር ዞረን እንዳንሰግድ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ለምን ከተባለ ለሽርክ የሚያዳርስ ነገር ስለሆነ ማለት ነው። ወደ ሽርክ የሚያዳርስ ስለሆነ ዛሬ ምናልባት ወልይ የሚባል ወይም ደግሞ ሳሊህ ነው ወልይ ነው ወይም ደግሞ የእከሌ ወልይ ማለት ነው ወራሽ ነው የሚባል አካል ካለ ሰዎች በህይወት እያለ ሀጃ ያወጣልናል ብለው ቤታቸው ድረስ ሄደው ምን ያደርጋሉ? ሰውየውን ያጨናንቃሉ። እንዲህ አይነት ሀጃ አለብን፣ እንዲህ አይነት ነገር አለብን ብለው ማለት ነው። ሐታ ሀብታም እንኳን ሳይቀር ማለት ነው። ሀብታም እንኳን ሳይቀር ይሄዳል። መኪናውን ይዞ አንዳንድ ጊዜ መኪናውን የሚያስረክብበት ጊዜ አለ። ሌላ መኪና ለማግኘት ሌላ የተሻሉ መኪናዎችን ለማግኘት ማለት ነው። ነገር ግን አላህ የሰጠው መኪና ራሱ አጥቶ ከስሮ የሚመለስ አለ። ቤቱን የሚያስረክብ አለ። ሌላ የተሻለ ፎቅ አገኛለሁ ብሎ የተሻለ ማለት ነው ቲጃራ የተሻለ ንግድ አገኛለሁ ብሎ ከንግዱ ሲመለስ እንዲህ አይነት ሰዎች ጋር ሄዶ ይዘይራል። ከሞቱ በኋላ ደግሞ እሳቸው እንዲህ አይነት ሰው ነበሩ ተብለው የሚቀበሩበት ቦታ ሌሎች ሰዎች ሙስሊሞች ከሚቀበሩበት ቦታ ለየት ያለ ቦታ ይሰጣቸዋል። ለየት ያለ ቦታ ማለት ነው። ከዛ ሙስሊሙ የማያውቀው ህብረተሰብ በአመት እየጠበቀ ማለት ነው በአመት እየጠበቀ ስንትና ስንት ኪሎ ሜትር እያቋረጠ ሄዶ ምን ያደርጋል? የቀብር ኢባዳ፣ የቀብር ዚያራ አይደለም፣ የቀብር ኢባዳ ይፈጽማል። ለአላህ የሚገባውን ዒባዳ ቀብርን አምልኮ ይመለሳል። ከዛ ምን የሚል ሽፋን ይሰጠዋል? ቀብር ዚያራ የሚል ሽፋን ይሰጠዋል። ቀብር ዘይረን መጣን እንደዚህ ያደረገን ይላል። ቀብር ዚያራ በአካባቢያችን ባለው ቅርብ ባለበት ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ቀብርን ዘይሩ ብሏል። ቀብርን የምትዘይር ከሆነ ፈኢነሃ ቱዘኪሩኩም አልአኺራ፣ አኺራን ታስታውሳለች። በዚህ ምንም አይነት ኺላፍ የሌለበት ነው። ኺላፍ ያለው ሴቶች ናቸው። ሴቶች ይዘይራሉ ወይስ አይዘይሩም በሚለው ላይ ነው ኺላፍ ያለው። ወንድ ልጅ ግን ሄዶ ዘይሮ ሞትን አስታውሶ ልቡን አርጥቦ መምጣት ይችላል። ሲሄድ ግን ለነሱ ዱዓ አድርጎ ነው የሚመጣው። አሁን ግን بالعكس እየሆነ በተቃራኒ እየሆነ ስጁድ የሚወረድላቸው ቀብሮች አሉ። ስጁድ የሚደረግላቸው ለአላህ ስጁድ ማድረግ ሲገባን ከዛ እንደገና ደግሞ ምንም ሳያፍር ደግሞ ስጁድ ማድረግ ምን ችግር አለበት? ነቢዩላህ ዩሱፍ ወንድሞቻቸው ስጁድ አላደረጉም ወይ? ምን ችግር አለ ብሎ ደግሞ ይናገራል። እንደዚህ ሳያፍር ማለት ነው። ሱብሃንአላህ አልዓዚም። በሸሪያችን ስጁድ የሚደረገው ለአላህ Subhanahu Wa Ta'ala ብቻ ነው።
ከአላህ ስብሓነሁ ወተዓላ ውጪ ማለት ነው ለማንም ስጁድ ማድረግ አይቻልም። ነገር ግን ለቀብር ሄዶ ስጁድ ያደርጋል። ቀብር ላይ ያለውን ማለት ነው አፈር ምን ያደርጋል? ዘግኖ በጥብጦ ማለት ነው የሚጠጣ አለ። ድሮ ነበር አሁን ቀረ ብለው የሚናገሩ ሰዎች አሉ። አልቀረም። አሁን እንደውም አሁን እየባሰ ነው ያለው። እየባሰ ምን እየሆነ ነው? እየተስፋፋ ነው ያለው። እየተስፋፋ ነው ያለው። ይሄ ደግሞ የሚያሳየው ምንድነው? የተውሂድ ትምህርት የአቂዳ ትምህርት ህብረተሰቡ ዘንድ ምን እየሆነ ነው? እየደከመ መምጣቱን ነው። የነቢያቶች የመጀመሪያ ትምህርት ደግሞ ምንድነው? የተውሂድ ትምህርት ነው። የአቂዳን ማስተማር። ሰዎች እምነታቸውን ካላስተካከሉ፣ አቂዳቸውን ካላስተካከሉ ሌላ የሚሰሩት መልካም ስራ በሙሉ ዋጋ ቢስ ነው የሚሆነው። ሰላቱን ቢሰግድ፣ ጾሙን ቢጾም፣ ሐጅ ቢያደርግ፣ ሌላ ዒባዳዎችን ቢፈጽም ከሽርክ ካልጠራ ይሄ ዒባዳ ይሄ አምልኮ ምንም ነገር የሚሰራው ነገር የለም፣ የሚፈይድለት ነገር የለም። وقدمنا إلى ما عملوا من عمل ያለ ውስጥ ነው የሚገባው። ስራው ተከምሮ መልካም ስራችን ይታያል። ነገር ግን ሽርኩ ምን ያደርገዋል? ያበላሸዋል ማለት ነው። ስለዚህ የቀብር አምልኮ እንዳይስፋፋ ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ለመሞት የተወሰኑ ቀናቶች እኮ ሲቀራቸው ነው ይሄንን እየተናገሩ ያሉት። በአንዳንድ ሪዋያ ላይ እንደውም ሞት ተጥሎባቸው እሳቸው ላይ ማለት ነው በጣም ጭንቅ እያላቸው ኸሚሳቸውን ብድርብሳቸውን ወይም ደግሞ አንሶላቸውን ፊታቸው ላይ ጣል ሲያደርጉት ጭንቅ ሲላቸው እንደገና ደግሞ ሲከፍቱት በዚህ አይነት ሁኔታ ላይ እያሉ ለዐነ አላሁ አልየሁድ ወነሳራ ይላል። የሁዶችና ነሳራዎች አላህ ረገማቸው። በዚህ ወሳኝ በሆነ በጣም በደከሙበት በታመሙበት ወቅት ላይ ይሄንን መልእክት ማስተላለፋቸው የሚያሳየው ነገር ምንድነው? ምን ያክል ከዲን ጋር የሚጋጭ የሆነ ተግባር መሆኑ ነው። ዛሬ እንደ ቀላል ሰዎች የሚዳፈሩት እንደ ቀላል ማለት ነው። በተለይ ወጣቱ እንደ መዝናኛ እየወሰደ እንደ መዝናኛ ልክ ሰዎች ማለት ነው የሆነ ባህር ቦታ ሄደው እንደሚዝናኑ የሆነ ደስ የሚል የሚመለከቱ በአይን የሚመለከቱ ነገራቶችን እያዩ እንደሚዝናኑት የቀብር ቦታ ላይ ልክ እንደዛ እንደ መዝናኛ አድርገው እየቆጠሩ ነው። ሻይ ቡና ለማለት በፔርሙስ ማለት ነው። ሻይ ይዘው ማኪያቶ ይዘው የቀብር አምልኮትን እየፈጸሙ ነው የሚገኙት። ሱብሃንአላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ በጣም የሚያሳዝን ነገር ነው። በጣም በጣም የሚያሳዝን ነገር ነው። ለህብረተሰባችን ይሄንን ምን ማድረግ ነው ያለብን? ማሳወቅ ይገባናል። በተለይ አሁን ላይ የሚያስተምሩ ጀማዓተል አህባሽ የሚባሉት ይሄንን በደንብ አድርገው እያስፋፉ ነው ያሉት። በደንብ አድርገው ማለት የቀብር አምልኮትን ከአላህ ውጪ ሌላም ብትጠራ ችግር የለውም፣ ይሄ ዒባዳ አይባልም። ብትጠራ ችግር፣ እስቲጋሳ ብታደርግ ችግር የለውም፣ ቀብር ላይ ሄደ ማለት ጠዋፍ ብታደርግ ችግር የለውም እያሉ ማለት ነው በግልጽ ማለት ነው እየሰበኩ ነው የሚገኙት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው የሚያስተምሩን ነገር ይሄንን ነው። የሁዳ የተረገመበት ነሳራዎች የተረገሙበት ነገር ለኛ የሚነግሩን ለምንድን ነው? እነሱ የሰሩትን አይነት ስራ እኛ የሰራነው ከሆነ እኛም መረገማችን አይቀርም። እርግማን ደግሞ ማለት ለዕን ማለት ምንድነው? ከአላህ ረህመት መባረር ነው። ከአላህ Subhanahu Wa Ta'ala ረህመት መባረር ነው። የአላህን ረህመት አናገኝም። የአላህን እዝነት አናገኝም። እንዴት ነው ከአላህ Subhanahu Wa Ta'ala የሚመጣውን ረህመት ልንቋደስ የምንችለው? እንዴት ነው አላህ ሊረዳን የሚችለው? ነስሩ የምናገኘው እንዴት ነው? ሰዎች ከዲናቸው እየራቁ ሱናን እየተው የቁርአን መመሪያን እየተው የአላህን Subhanahu Wa Ta'ala እርዳታን ማለት ነው ቢናፍቁ እንደናፈቁት ይቀራሉ እንጂ ማግኘት አይችሉም። ወደ ዲናችን ግን ስንመለስ አላህ Subhanahu Wa Ta'ala ሁሉን ነገር ያስተካክልልናል፣ ይረዳናል። هذا هو سبحانك اللهم وبحمده أشهد أن لا إله إلا الله وأستغفره وأتوب إليه.